አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ሳውዲ ገጠር ላይ ሆናችሁ፣ መዳም ቤት ሆናችሁ፣ እንዲሁም ሸሪካ ውስጥ ሆናችሁ እናት አባቶቻችሁን ከሀገር አምጥታችሁ እዚህ እንግዲህ እንዲሰሩ የምትለቋቸው ሰዎች ወላሂ ብዙ አብዛኞቹ ተረግመው እንደሚሄዱ ነው እኔ ያየሁት። በሚያሳዝን መልኩ ሀገሩ ሙቀት ነው፣ አታውቁም። 48 ደርሷል ነው የተባለው። አሁን እነዚህ ሁጃጆች 2 ውሃ ሌትር እና ጥላ እንዲይዙ የሀገሪቷ ባለስልጣናት አስታውቀዋል። በጣም ከባድ ነው። በጣም ሙቀቱ ከፍተኛ ነው። ያለው ጫና ልነግራችሁ አልችልም። ስለዚህ እባካችሁ ከተቻለ ከተቻለ ገብታችሁ ሀጅ አስደርጉ ወላጆቻችሁ ረግመዋችሁ እንዳይሄዱ። እኔ እንደውም አንድ አባት ልጁን እንደውም በጣም ረግሞት ሄዷል የሚባል መረጃ ስለደረሰኝ ነው። እና
አንድ ደግሞ ሊታወቅ የሚገባው ነገር አባት እናትን ሀጅ ለማስደረግ በሚል በዚያራ ቪዛ በኡምራ አምጥቶ መካ 3 ወር 4 ወር ተቀምጦ ከዛ በኋላ ሀጅ እንዲያደርጉ ከገጠርም ከከተማም ከሪያድም ከተለያየ ቦታ መጥቶ የሚደረግበት ሁኔታ ነበር። ይሄ በጣም ጥብቅ ነው። ከባድ የሆነ ፍተሻና ጥብቅ ቁጥጥር እየተደረገ ስለሆነ እንደዚህ አይነት ነገር ባትሞክሩ። እኔ በአካል አይቼዋለሁ። በጣም የሚገርም እንትን ጫና፣ እስር ቤት እስከ 300,000 ህዝብ ተይዟል የተባለው እና በዚህም ዙሪያ ባትቀልዱ ጥሩ ነው።
በተቻላችሁ አቅም ቤተሰቦቻችሁን ወላጅ በተለይ ያረጁ አባቶች አያቶቻችሁን ያመጣችሁ በሙሉ ህመም ያለባቸው ስኳር በሽታ፣ ደቅጥ ምናምን ያለባቸውን አባቶች እናቶች ካመጣችሁ ከቻላችሁ ራሳችሁ አስደርጉ፣ ካልቻላችሁ ሰው መድቡላቸው፣ ብር መድቡ፣ የጋሪ አረቢያ የሚያደርጉበትን በተመሳሳይ ደግሞ እዚህ የሚቀመጡበትን ቦታ የተለያየ አይነት ነገር ማድረግ ያስፈልጋል። እኔ በጣም ነው የታዘብኩት። ዛሬ አሁን 48 ገብቷል ሙቀቱ። ይሄንን ታሳቢ በማድረግ ብዙ ነገር ድጋፍ ይፈልጋሉ ሁጃጆች እና ከሀገር ቤት ደግሞ ምንም እንትን ሳይሉ ለሚመጡ ባለሀብቶች አዲስ አበባም ሌላም ኢትዮጵያውያን ሀጃጆች ዘመድ ጓደኛ ካላችሁ ወላሂ ተባበሯቸው። በጣም ነው የሚያሳዝነው እዚህ ያለው ሁኔታ። አላህ ይጠብቀን። እንግዲህ ሁላችሁንም አላህ ይጠብቃችሁ።
ሰለለሽ ነገዘ ኢትዮጵያ መካ